አለ ብዙ ክብር፣ አለ ብዙ ኃይል፣ እንዲህ ነው ብሎ ማን ገልጦ ያውቃል?
ስሜ እመቤት ይባላል። ያለሁት ጅማ ነው። ለስራ ነው እዚህ የመጣሁት። ከጅማ ነው የመጣሁት። ይሄ እኔ ሳልወለድ በፊት የነበረ ነው። እኔ አላውቀውም። አባቴ ራስጌ ይቆም ነበረ። ግን ይሄ ማክሰኞ ቀን ጫት ይቃማል። የሸከና ሁሴን አርማ ነው የሚባለው። እና እኔ አባቴ ሹፌር ነው። አባቴ field በሚወጣበት ጊዜ እኔ በጣም ስለምወደው የእሱን ነገር ምንድን ነው እላለሁ፣ ወስዳለሁ። እና ዛሬ የአባቴ ቀን ነው ለካ የሚቀመጥበት ብዬ ጎዝጉዤ ምናምን ይሄን አጣጥቤ አሳምሬ ቅባት ቀብቼ እንዲህ ሰክቼ ቁጭ ብዬ ጫት መቃም ነው ማቀው፣ እቅም ነበረ ሁሌ ማለት ነው። እና አባዬ እድሜው እየገፋ ሲመጣ ትቶ በቃ እኔ ነኝ የምቅም። እና አባቴ ግን ብዙ ጊዜ ይቆጣኛል። ይሄ ነገር ይቅር እመቤት፣ ወደዚህ አትሂጂ፣ ይሄ አንቺን የሚመለከት ነገር አይደለም። እኔ ግን ያው አባቴን ስለምወድ ሹፌርም ስለሆነ ይጎዳል እያልኩኝ ቁጭ ብዬ እቅማለሁ ቤት ውስጥ። እኔ አምስተኛ ልጁ ነኝ። እንደዚህ እያልኩኝ አባዬ ደከመ፣ ሞተ። አባዬ 2004 ሞተ። ይሄ ቤት ውስጥ ነበረ ተሰክቶ እና ሁለት ወንድሞች አሁን ጅማ ይጣላሉ። ሁሌ በገጀራ መቆራረጥ ነው። ከዛ ይሄንን እኔ ራስጌ ጋር ይቀመጣል። የኔ ፍራሽ አለኝ ጅማ፣ እዛ ጋር ተሰክቶ ሲቀመጥ የመጨረሻ ወንድማችን የአባቴ ንብረት ነው ይልና ከወንድሜ ጋር ስለተጣላ ከታላቁ ይወስደዋል። ይወስድና እሱ ክፍል ሰክቶ ያስቀምጠዋል። እና ብዙውን ጊዜ ይሰቃያል በዚህ። ይሄ ነገር ሚስጥሩን አንቺ ታውቂያለሽ ይለኛል። እኔ ሚስጥሩን ይሄ ከዘር የመጣ አይደለም ብሎኛል። እንድንጠቀምበት አይፈልግም፣ ግን እኔ አቃጥለዋለሁ አለኝ። አረ በፍጹም፣ እኔ ያኔ በጌታ አልነበርኩም። በፍጹም እንዳትነካው፣ እዛው አስቀምጠው፣ ምን አገባ አንተ የሚያመልከውም ሰውዬ ሞቷል አይደለም ያለኝ። ይሙት ምን አገባ፣ እንዳትነካው እሱን። እሱ በድንገት paralyzed ሆነ ወንድሜ፣ ገና የ25 ዓመት ምናምን እያለ paralyzed ሆነ። አሁን ወደ 30 ዓመቱ ነው መሰለኝ፣ አንድ 5 ዓመት ሆኖታል paralyzed ከሆነ። ከዛ ሲለምነኝ እኔ አትንካ አልኩት፣ ተውኩት። እኔ ወደ ጌታ የዛሬ ዓመት ከ3 ወር ምናምን መጣሁ። ይሄ እዛው ጅማ እንደተሰክቶ እንደተቀመጠ ነው። ሲፈልገው ያነሳል፣ ሲፈልገው ይጥላል፣ ሲፈልገው ቤተክርስቲያን ወስዶ ጸበል ያስረጫል። እርገጡ ሲላቸው ሰዎችን አይረግጡለትም። ከዛ ደብቆ እንደዚህ በር መውጫ ላይ ጨርቅ አንጥፎ ያስረግጣል ሰውን ሁሉ። ሲወጣ ሲገባ ሰው እንዲረግጥ ይፈልጋል። ከዛ እኔ የዛሬ ሳምንት በቤት ውስጥ በእናት በአባታችሁ የሚመለክበት ነገር ልትጥሉት ወይ ልታቃጥሉት የፈራችሁት ነገር ያለ እንጨት ነገር አልክ።
አምልኮ እንደዚህ አይነት ነገር ነበራችሁና መጣል ፈራችሁ። ቤተሰብ ነው ማየው። ያንን ነገር ባዕድ አምልኮ ለማቃጠል ፈልጋችኋል፣ ግን ፈራችሁ። እግዚአብሔር እንደዚህ ይለኛል፣ አትፍሩ። ከጎን ያለው ሰው ሰይጣን አይፈራም በሉት። የቱ ጋር ነው ያላችሁ? ቶሎ ምልክት ስጡኝ። ባላ ባሊቾ ወጋሁት።
አለ ቤቱ ውስጥ፣ ጅማ የአባቴ ቤት አለ፣ ቆሞ ነው ያለ። እኔም ሳመልክ ነበር። ቡና ምናምን ሳፈላ ፊቴ ላይ ሰክቼው ነበረ። አሁን ወንድሜ ግን እዛ ጅማ በጣም ያ ባላ ያስፈራራኛል እያለ paralyzed ሆኗል ሳይታወቅ። አንዴ አንስቶ ቤተ ክርስቲያን ወስዶ ጸበል ያስረጭበታል፣ አንዴ ያስረግጠዋል። በቃ በጣም ተጨንቋል። እና እኔን ማለት ወደ ጌታ ሳልመጣ ሲጠይቀኝ ላቃጥለው ነው፣ አንቺ ግን ከዚህ ጋር ግንኙነት ስላለሽ ከአባትሽ ጋራ የምትዩን ነገር ንገሪኝ አለ። እንዳትነካው ነው ያልኩት እኔ ስለምፈራ ያኔ ማለት ነው።
ባላ ባሊቾ አለ።
አለ አሁንም።
መቃጠል ያለበት እዚህ ነው። ተሳፍረሽ ጅማ ሂጂና ባላ ባሊቾውን ይዘሽልኝ ነይ።
እሺ።
መሳፈሪያ ከፈለግሽ ሰጥሻለሁ።
እሺ።
ስንት ብር ነው መሳፈሪያ?
130 ብር።
130 ብር። በሉ 130 130 ሁለት ሰዎች ስጡኝ። ሁለት ሰው ነው የምፈልገው። እሺ እሺ። ይኸውልሽ ይሄ ገንዘብ ያስፈልግሻል እ የኑሮ ነገርሽ መስተካከል አለበት። ፋይናንስሽ ተይዟል።
Yes.
አቤት፣ ከዚህ ቀን ጀምሮ ይለቀቅልሻል።
አሜን።
እስቲ ያዡ፣ ስንት ብር እንደሆነ እኔ ራሱ አላውቅም። እሱ ሲቃጠል ያንቺ ነገር ይለቀቃል።
አሜን። ግንቦት 19 ነው ምናምን፣ ምንድን ነው የሚባለው? ይሄ ሱፈመራ ነው ምናምን፣ እዛ የእሳቸው ቀን የሚከበረው እዛ ግንቦት 19 ነው። ግንቦት አሁን በዚህ ወር ውስጥ።
Okay፣ ወደ ዋናው ስራችን እንግባ።
ወደ ማቃጠልና ወደ ማቀጣጠል እንገባለን። Okay፣ በዚህ አጋጣሚ አቶ ሸፍከና ሁሴን አልፈራዎትም። ምንም በእኔ ላይ ማምጣት አይችሉም። ረግጠዋለሁ፣ ዱላውን ረግጠዋለሁ፣ መርገሙን ረግጠዋለሁ። ምንም ስልጣን እንደሌለ ደግሞ አውጃለሁ። ስልጣን፣ የልጅነት ስልጣን በክርስቶስ ተሰጥቶኛል። Okay፣ እኔ አንድ ጥያቄ ቄሶቹ ይፈራሉ ወይም መርገጥ?
እነሱም ይፈሩታል። አዎ፣ መጀመሪያ ወስዶ አስረጨውት እመቤት።
ውሃ አስረጨው።
ጸበል አለ። ከዛ በኋላ እምቢ ሲሉት እንደዚህ ጥሎ እርገጡ ሲተው ሰዎች
እርገጡ ሲላቸው ፈሩ። ቆይ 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 ቆይ፣ ቁጭ አድርጊ፣ ቁጭ አድርጊ። ፈሩ። እኔ ሸከና ሁሴን ረገጥኩት።
አሜን ሃሌሉያ።
ሸከና ሁሴን የወንድሞች ከሳሽ፣ የዚህ ዓለም ገዥ፣ በውጭ ባሉት ላይ ቢሆንም አዛዥ፣ ቢፈራ ቢከበር ዝናውን ቢወጣ የተሸነፈ ነው እኔ ጋ ሲመጣ፣ የተሸነፈ ነው እኔ ጋ ሲመጣ። እኔን ነካ እግዚአብሔር ነካ፣ እኔን ነካ፣ ሄይ! እኔን ነካ እግዚአብሔር ነካ፣ እኔን ነካ። እንደ መብረቅ ከሰማይ ሰይጣን ወድቋል። ፊቴን ሲያይ ባዶውን ነው። ሰይጣን ከንቱ አለው ይላል ግን ውሸቱን፣ አለው ይላል ግን ውሸቱን። ይሸበር እንጂ ይፍራ ጠላቴ በበቀል ቅባት በመቀባቴ፣ ይሸበር እንጂ ይፍራ ጠላቴ። ሸከና ሁሴን ዝም ብሎ እኮ ነው ይሄ። ሸከና ሁሴን ትሰማለህ? ስራን ሁሉ አቃጥዬልሃለሁ። በቃ ክሰሰኝ ከፈለክ አንተ ሸከና፣ ስራ ሁሉ ይቃጠላል። አምጣልኝ፣ ጋዙን አምጣልኝ። ምንም ስልጣን የለውም በእኛ ላይ። እርገጠው፣ ስበረው። ቆይ ቆይ፣ አዎ፣ አይ ሸከና፣ በዚህ ነው የምታስፈራራው ሰውን ሁሉ። ሸከና ስራ ፈረሰ፣ ስራ ፈረሰ። ወይ ሸከና፣ አገር ምድሩን እኮ አሸብሮ የሚኖረው በዚህ ነው። በኢየሱስ ስም የጥንቆላ አሰራር ይፍረስ። እስቲ ፍታው እሱን፣ እስቲ ቆራርጠውና ይኸውላችሁ ይሄን እኮ አንዳንዱ ሰው እንዴት እንደሚፈራ፣ እንዴት እንደሚንቀጠቀጠ። አንዳንድ ጊዜ ጥንቆላ ቤት ሄደው ዶሮ ምናምን ያዞራሉ አሉ። እንደዚህ ገብስማ ዶሮ አዙረው በር ላይ ይጥላሉ አሉ። እስቲ ወንድ ከሆኑ እኛ ቤት ይጣሉ። ጸልዬ በላለሁ። እግዚአብሔር መልካም ነው እንጂ እንደዚህ እንደዚህ መጥተው ይጣሉ። አየ ብረት ነው።
ጦር ነው እንደዚህ ሰክቶ የሚቀመጠው። እንደዚህ።
እንዲህ ይሄን ነው የሚሰካው።
አዎ፣ አሜን ሃሌሉያ።
ወደቀ። ምንም ነገር ስልጣን የለውም።
አሜን።
በኢየሱስ ስም።
አሜን።
Okay፣ እሳቱን ታመጣልኛለህ፣ ትሰጠኛለህ፣ ራሴ አቃጥላለሁ። ነይ እስቲ ኑ ሁለታችሁ። ቆይ፣ ሴት ልጅ እንደው ጎበዝ ናት፣ እንደው ማንደድ ትችላለች እና
እኔ ነበር ሳሞሻሽረው ስለነበረ እኔው ራሴ በቀለው።
ምን አልሽኝ?
እኔው ነበርኩኝ። ሃሌሉያ።
የምትሞሻሽሪው?
እኔ ነበርኩኝ። ዘይት ቀብቼ ማላደር እናቴ እየጮኸች ነበር ዘይት መቀባበት ድሮ በጣም እንዲያብረቀርቅ በቀኑ ማለት ነው፣ ማክሰኞ ቀን። እና እናቴ በጣም ታዝን ነበር። የታል ፎቶዋ? ይኸው አሁን በአይምሮ በሽተኛ ተኝታ ነው ያለችው አልጋ ላይ። አዎ። እና እኔው ራሴ ልበቀለው።
አንቺው ነበርሽ?
እኔው ነበርኩኝ። ይዤውም አቅፌው መካድመው እኔ ነበርኩ።
አንቺም አንደኛ ካዳሚ መንፈስ።
አዎ ነኝ።
ቆይ፣ ካንቺ ላይ የሚወጣ አጋንንት አለ፣ ይወጣልሻል። መጀመሪያ ግን አቃጢ፣ መጀመሪያ ለሁለት አቃጥሉ። እሺ፣ በጌታ በኢየሱስ ስም አቃጠል ነው። በጌታ በኢየሱስ ስም ሸከና ሁሴን፣ ሸከና ሁሴን እሳት በላ። ተቃውሙ። እሳት፣ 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 እሳት በኢየሱስ ተቃጠለ። የክፉ አሰራር ተቃጠለ። እስቲ በዘራችሁ ላይ ያለውን እያፈረሳችሁ ጸልዩ። በዘራችሁ ላይ በእናት፣ በአባት፣ በአያት፣ በቅድመ አያት እያፈረሳችሁ ጸልዩ፣ እያፈረሳችሁ ጸልዩ። በናዝሬቱ በኢየሱስ ስም የሰይጣን ስራ ይፍረስ፣ የዲያብሎስ ስራ ይፍረስ፣ የአጋንንት ስራ ይፍረስ፣ የክፉ ስራ ይፍረስ። በኢየሱስ ስም የተመታ ይሁን እያላችሁ ጸልዩ። የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን። ስራው ፈረሰ፣ ስራው ፈረሰ። አፍርሱ፣ ጸልዩ፣ አፍርሱ። አንቺ እጅሽን ከፍ አድርጊ። የሸከና ሁሴን የጠቋር የድግምት መንፈስ ጩውና ውጣ። አንድ፣ ሁለት፣ ውጣ! ስልጣን ሰጥቶኛል። እባብና ጊንጦን እርገጠው ስልጣን ሰጥቶኛል። ስልጣን ሰጥቶኛል። እንዲህ በሉ፣ የወንድሞች ከሳሽ የዚህ ዓለም ገዢ በሉ። በውጪ ባሉት ላይ ቢሆንም አዛዥ፣ ቢፈራ ቢከበር ዝናውን ቢወጣ፣ ቢፈራ ቢከበር ሸከና ሁሴን ቢባል የተሸነፈ ነው እኔ ጋ ሲመጣ፣ የተሸነፈ ነው ጴንጤ ጋ ሲመጣ። እርገጠው እርገጠው የዘንዶን ኃይል። እኔን ነካ፣ ሄይ፣ እኔን ነካ። የወንድሞች ከሳሽ የዚህ ዓለም ገዢ በውጭ ባሉት ላይ ቢሆንም አዛዥ፣ ቢፈራ ቢከበር ዝናውን ቢወጣ የተሸነፈ ነው እኔ ጋ ሲመጣ፣ የተሸነፈ ነው እኔ ጋ ሲመጣ። እኔን ነካ፣ እኔን ነካ፣ እኔን ነካ፣ እግዚአብሔር እኔን ነካ። እንደ መብረቅ ከሰማይ ሰይጣን ወድቋል። ፊቴን ሲያይ ባዶን ነው ሰይጣን ከንቱ፣ ባዶን ነው ሸከና ከንቱ፣ ባነው ነው ሁሴን ከንቱ። አለው ይላል ግን ውሸቱ፣ አለው ይላል ግን ውሸቱ። ይሸበር እንጂ ይፍራ ጠላቴ በበቀል ቅባት በመቀባቴ ይሸበር። ስሙኝ፣ የሁላችሁ ስሙ፣ ሰይጣንን አትፍሩት። ይሄንን ነገር ባቃጥል ሰይጣን ሸከና ሁሴን ምን ያደርገኝ ይሆን? ምንም አያደርገኝ። እኔ ነኝ ማደርግበት። አቃጥለዋለሁ ካለበት፣ ከፈረቀሳ ይሁን ከሐረር ይሁን በኢየሱስ ስም አቃጠልኩት። እኔ ውጊያዬ ከደምና ከስጋ ጋር ሳይሆን ከመንፈሱ ዓለም ጋር፣ በጌታ በኢየሱስ ክርስቶስ ስም እኔ የምዋጋው አጋንንትን ነው። አሜን አሜን። የታሪክ ቅርስ ተደርጎ ሊቀመጥ ይችላል። በሀገር ደረጃ ሊወደድ ሊከበር ይችላል። እሱ ስጋዊ ነው፣ እንደ ሀገር ቅርስ ሊታይ ይችላል። እኔ ግን ይሄ ካጋንንት ለማቅ ካጋንንት እንደሆነ ስለምመሰክር በኢየሱስ ስም አፍርሼዋለሁ። የኔ እምነት አይቀበለውም። የኔ የልቤ የእግዚአብሔር መንፈስ በልቤ ያለው አይቀበለውም። ስለዚህ ሸከና ሁሴን በህይወቴ ላይ እንዲያረግብኛል፣ ጠቋር እንደዚህ ያረግብኛል፣ ሟርት እንደዚህ ያረግብኛል፣ ድግምት እንዲያረግብኛል ብላችሁ የምትፈሩ ሰዎች ምንም ማድረግ አይችልም። በኢትዮጵያ፣ በኤርትራ፣ በዓለም ሁሉ ዙሪያ ሆናችሁ አሁንም እየተመለከታችሁኝ ያላችሁ፣ በቤታችሁ እናታችሁ፣ አባታችሁ፣ አክስታችሁ፣ አያታችሁ፣ ቅድመ አያታችሁ የሚያመልከው የተለያየ ነገር ቢሆን ቢኖር እኔ ዛሬ አንድ እውነት ልነግራችሁ እፈልጋለሁ። ሰይጣን ምንም ስልጣን የለውም። ከዚህ ቀን ጀምሮ አውጡና አቃጥሉ። ስታቃጥሉ ደግሞ እንዲህ ያረገኛል፣ እንዲህ ያረገኛል፣ እንዲህ ቢዋጋኝስ አትበሉ። ሰይጣን ተሸንፏል። አጋንንት ተሸንፏል። የምትፈሩት ነገር ካለ እኔ ጋር ይዛችሁ ኑ። ኢትዮጵያ አዲስ አበባ ይዛችሁ ኑ፣ አዋሳ ይዛችሁ ኑ። እኔ አቃጥልላችኋለሁ። ሰይጣን ኃይል ቢኖረው እኔን አያጠፋኝም? ያጠፋኝ ነበር፣ ግን ኃይል የለውም፣ ስልጣን የለውም። እኔ ጋር ያለው ስልጣን ከስልጣኖች ሁሉ በላይ ነው። ስለዚህ አትፍሩ፣ ሰይጣንን አትፍሩ፣ ሟርትን አትፍሩ። ቤታችሁ እንደዚህ የሚመለክ ጀበና ካለ አውጡና ስበሩ። የሞሃ አንበሳ ሲኒ ቢኖር የይሁዳ አንበሳ ኢየሱስ ነው። ይሄ ሟርት ድግምት ነው። ስለዚህ ቤታችሁ አውጡና ከቤታችሁ ደጅ ላይ ሰባብሩት፣ አቃጥሉ። የሚቃጠለውን አሁን ይኸው ባላ ባሊቾን አቃጥየዋለሁ። ባላ ባሊቾ ምንም አቅም የለውም፣ የተሸነፈ ነው። ይሄ ባሌ አካባቢ፣ ይሄ ጊኒር፣ ሮቤ አካባቢ ምናምን አልፈራም። ስራ ፈርሷል። ምንም አምጣ አቃጥለዋለሁ። ምንም በባላ ባሊቾ የሚሰራ ምንም ነገር የለም። ምንም ኃይል የለም። አጋንንት ነው። አጋንንት ደግሞ በኢየሱስ ስም ይወጣል። የእህቴን ህይወት ኢየሱስ ክርስቶስ እንደለወጠ አሁን ልክ መንፈሱ ሲቃጠል ከሷ ውስጥ አጋንንት ጮኸ ወጣ። በሽተኛ አድርጎ ሊገልሽ ነበር። ከዚህ ደቂቃ ጀምሮ አንድ ሆስፒታል አትገቢም።
አሜን።
ከዚህ ደቂቃ አንድ ኪኒን አትውጪም።
አሜን።
መንፈሳዊ ውጊያ ስለሆነ ተፈውሰሻል።
አሜን።
ኢየሱስ ጌታ ነው። እዚህ ጴንጤ ሆናችሁ የምትፈሩ፣ የጴንጤ ፈሪ አያምር። የአንበሳ ልጅ አንበሳ ነው።
ጌታን ተቀብለ የምትፈራ በሙሉ፣ ወይኔ መንፈሱ ደሜን በቃ ቢገለኝስ፣ እንትናንም እኮ እንዲህ ስታቃጥል ገደላት፣ እንትናንም አላመልክም ስትል ገደላት። እነሱ ፈሪ ናቸው። እኛ በኢየሱስ ክርስቶስ እናምናለን። የያዝነው ስልጣን ከአጋንንት ከጭፍራው ጋር የሚገናኝ አይደለም። የኛ ከስም ሁሉ በላይ የሆነ ስም አጋንንት የሚንቀጠቀጡለት ነው የሚለው። ስለዚህ የሚያንቀጠቅጥ ስልጣን ያለን ኢየሱስ ጌታ ነው። አንተ ባላ ባሊቾ ተቃጥለ ነው ከዚህ ቤት የምትሄደው። ገና ነው፣ ገና ነው። እሳት አንድጄ campfire ነው ማድረግ። ውሸታ በጌታ በኢየሱስ ስም አቃጥለዋለሁ። እስኪ ይቃጠል በሉ። አዎ በደንብ አንድድልኝ፣ በደንብ። ኢየሱስ ጌታ ነው። አውጃለሁ። በኢትዮጵያ ላይ ዲያብሎስ ምን ስልጣን አለው? ሸከና ሁሴን ምን ስልጣን አለው? ጠቋር ምን ስልጣን አለው? ምንም ስልጣን የላችሁ። ተሸንፈሃል። ምንም ስልጣን የለውም። ስልጣን ሰጥቶኛል። ስልጣን ሰጥቶኛል። ስልጣን ሰጥቶኛል። ስልጣን ሰጥቶሻል። የወንድሞች ከሳሽ የዚህ ዓለም ገዥ በውጭ ባሉት ላይ ቢሆንም አዛዥ አርግልኝ አርግልኝ እሳት እኔ ጋር ሲመጣ እኔን ነካ ወይ የወንድሞች ከሳሽ የዚህ ዓለም ገዥ በውጭ ባሉት ላይ ቢሆንም አዛዥ ቢፈራ ቢከበር ዝናውን ቢወጣ የተሸነፈ ነው እኔ ጋር ሲመጣ የተሸነፈ ነው። እኔን ነካ እግዚአብሔር ነካ እኔን ነካ አንተን ነካ እግዚአብሔር ነካ እኛን ነካ ዴ አርገው ወንድዬ። እንደ መብረቅ ከሰማይ ሰይጣን ወድቋል። ፊቴን ሲያይ ባዶውን ነው። ሰይጣን ከንቱ አለው ይላል ግን ውሸቱን አለው ይላል ግን ውሸቱን። ሸበረች ይፍራ ጠላቴ በበቀል ቅባት ይሸበር እንጂ ይፍራ ጠላቴ በበቀል ቅባት። ነፃ ላወጣን ለጌታ፣ ነፃ ላወጣን ለጌታ፣ ነፃ ላወጣን ለጌታ እልልታ። ዘምሩልኝ፣ ዘምሩልኝ። ተቃጠለ፣ ተቃጠለ። ስሙኝ፣ እቤታችሁ ጨሌ አለ፣ ዶቃ አለ፣ ሙዳይ አለ፣ የተለያየ አይነት ቤተሰብ የሚያመልከው ነገር ካለ አምጡና እዚህ በየቀኑ እናቃጥለዋለን። እንደውም በቅርብ ጊዜ እዚች ጋር የሆነ ማቃጠያ ነገር መስራት አለብን። ሁሉም ሰው እየመጣ ለኩሶት ሜደው በኢየሱስ ስም ይቃጠል። ምንም ስልጣን የለውም። እሺ ስልጣን ቢኖረው የሆነ ነገር አያደርገንም እስካሁን። አምላካችሁ ምናልባት መንገድ ሄዶ ይሆናል አላቸው። አምላካችሁ ምናልባት ታሞ ሊሆን ይችላል። አረ አምላካችሁ ምናልባት ደክሞት ይሆናል። ኃይሌ ማን ነው? ኃይሌ ማን ነው? ምንም ሊያደርግ አይችልም። ስራው ፈርሷል። እናንተም ነፃ ወጥታችኋል።
አምላካቸው ዓይን አለው ወይ? ጆሮ አለው አይሰማ፣ አፍ አለው አያወራ። እሱንም ሁሌ ይሸከሙታል፣ ወደዚህ ወደዚያ ያደርጉታል፣ ወደዚህ ወደዚያ ያደርጉታል። የኔ አምላክ የሚሸከመኝ እሱ ነው እኔን ያዘኝ፣ እሱ ነው እኔን የሰራኝ። የኔ አምላክ።
እኮ እንደዚህ አይነት ነገር ነበራችሁና መጣል ፈራችሁ። ቤተሰብ ነው ማየው። ያንን ነገር ባዕድ አምልኮ ለማቃጠል ፈልጋችኋል፣ ግን ፈራችሁ። እግዚአብሔር እንደዚህ ይለኛል፣ አትፍሩ። ከጎን ያለው ሰው ሰይጣን አይፈራም በሉት። የቱ ጋር ነው ያላችሁ? ቶሎ ምልክት ስጡኝ። ባላ ባሊቾ ወጋውት።
አለ ቤቱ ውስጥ፣ ጅማ የአባቴ ቤት አለ። ቆሞ ነው ያለ። እኔም ሳመልክ ነበር። ቡና ምናምን ሳፈላ ፊቴ ላይ ሰክቸው ነበረ። አሁን ወንድሜ ግን እዛ ጅማ በጣም ያ ባላ ያስፈራራኛል እያለ paralyzed ሆኗል ሳይታወቅ። አንዴ አንስቶ ቤተ ክርስቲያን ወስዶ ጸበል ያስረጭበታል፣ አንዴ ያስረግጠዋል። በቃ በጣም ተጨንቋል። እና እኔን ማለት ወደ ጌታ ሳልመጣ ሲጠይቀኝ ላቃጥለው ነው፣ አንቺ ግን ከዚህ ጋር ግንኙነት ስላለሽ ከአባትሽ ጋራ የምትዩን ነገር ንገሪኝ አለ። እንዳትነካው ነው ያልኩት እኔ ስለምፈራ ያኔ ማለት ነው።
ባላ ባሊቾ አለ።
አለ አሁንም።
መቃጠል ያለበት እዚህ ነው። ተሳፍረሽ ጅማ ሂጂና ባላ ባሊቾውን ይዘሽልኝ ነይ።
እሺ።
መሳፈሪያ ከፈለግሽ ሰጥሻለሁ።
እሺ።
ስንት ብር ነው መሳፈሪያ?
130 ብር።
130 ብር። በሉ 130 130 ሁለት ሰዎች ስጡኝ። ሁለት ሰው ነው የምፈልገው። እሺ እሺ። ይኸውልሽ ይሄ ገንዘብ ያስፈልግሻል እ የኑሮ ነገርሽ መስተካከል አለበት። ፋይናንስሽ ተይዟል።
Yes.
አቤት፣ ከዚህ ቀን ጀምሮ ይለቀቅልሻል።
አሜን።
እስቲ ያዡ፣ ስንት ብር እንደሆነ እኔ ራሱ አላውቅም። እሱ ሲቃጠል ያንቺ ነገር ይለቀቃል።
አሜን።
By the way, mistake አለ፣ በህይወትሽ mistake አለ። ከሌላ ሀገር ዜጋ ጋር፣ እዚህ ሀገር ሳይሆን አረብ ሀገር፣ እንዳትዋሽኝ እንዳትዋሽኝ፣ ከሌላ ሀገር ዜጋ ከሆነ ሰው ጋር የሆነ ግንኙነት አያለሁ። Wrong የሆነ፣ ትክክል ያልሆነ ግንኙነት ማለት ነው። ያ ነገር በክርስቶስ ደም ይታጠብ።
ይታጠብ።
ምናዊ ነው?
ህንዳዊ።
ህንዳዊ ነው። ጥሩ ግንኙነት አልነበረም።
አዎ።
Relationship እንደ ባል እንደ ሚስት። አንድ ወንድ ልጅ ያለው ማን ነው?
እኔ ነኝ።
እ?
እኔ። አሜን።
እና ያ ቀንበር በኢየሱስ ስም ከላይሽ ላይ ዛሬ ይነሳል።
አሜን።
እግዚአብሔር እንዳለ ታምኛለሽ?
አዎ።
ልጅሽን እግዚአብሔር ይባርካል።
ኦ አሜን።
በቃ ላሜ ወደ ጅማ ሂጂ።
አሜን።
Nagaatti bulaa።